ወይ ጉድ ወይ ጉድ! ይሄ ቤት ሰላም መቼ ነው የሚሰፍነው? ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናል ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል የአብርሽና የሩታ ሰላም መቼ ነው የሚመለሰው አላቅም። አንድ ሰው ማብረድ አለበት ሰላም እንዲመለስ ከተፈለገ፣ ወይንም አብርሽ ወይንም ሩታ ሰላም መፍጠር አለባቸው። እንደዛ ካልሆነ ሁለቱም እየተጎዱ በሁለቱም መሀል የበለጠ ክፍተት እየተፈጠረ ነው የሚመጣው። ምክንያቱም አቶ ዳኒ ራሱ የሚያስበው ሩታን ነው። በጣም እንደሚያፈቅራት እኔ ተረድቻለሁ። ዳኒ ሩታን በጣም ያፈቅራታል ከሚባለው በላይ ያስባታል፣ ያፈቅራታል። እንደውም እሱ ባያፈቅራት የዝን ያክል ሙጭጭ አይልባትም ነበረ። ግልጽ የሆነ ነገር ነው ይሄ። ጥጌን ሲያይ ምናምን የሚናደደው ነገር፣ ጥጌና ዳኒማ እንትን ውሻና ድመት እኮ ናቸው። ውሻና ድመት ሲገናኝ ያለውን እንትኑን ታውቁታላችሁ፣ አይስማሙም። ሁለቱም እንደዛ ናቸው። ከእሱ ደግሞ ከአብርሽ ለማራቅ ፈልጎ እንጂ ጥጌን ወዷት ወይም አፍቅሯት አይደለም። የሚያፈቅረው ሩታን ነው። እኔ እንጃ ለማፍቅሯት ይሁን ከአብርሽ እንድትለይ ያደረገው ነገር ይሁን አላቅም። ብቻ አሁን ላይ አብርሽ በጣም እየቀናም ሩታ ወደ እሱም እንድትመለስ ይፈልጋል። እና አሁን ደግሞ ህጋዊ ሚስቴ ነች ምናምን ነገር፣ አንተ ምንም ማድረግ አትችልም፣ መብቴ ነው። ዳኒ ደግሞ መስሜ ድፍን ነው፣ አንተ ምንም ማድረግ አትችልም። ኧረ እኔ አላቅም፣ እውነቴን ነው። ዳኒ ግን ምን ሆኖ ነው እንደዚህ በዚህ ልክ ሁል ጊዜ ከአብርሽ ጋር እንደተጠማመዱ ሁል ጊዜ ማለት ነው? አንድም ቀን ተስማምተው አያውቁም። ሲያዩ ያቺ ከኋላ ከኋላ የምትከተል ሴትዮ ደግሞ ዛሬ አልመጣችም፣ አቃጣሪ ማለት ነው። እና እሱ ብቻ ነው የመጣው ዛሬ፣ ወንድ ወጥቶታል። እና ግን ሰላም ብትፈጥሩ ጥሩ ነው። በዛ አጋጣሚ ግን አብርሽን ያለማድነቅ አይቻልም ወገን። አብርሽ በጣም ቆራጥና ይሆናል የለ ትዕግስተኛ ሰው ነው። ትዕግስቱ ነው ስለተፈታተነችው እንጂ በሩታ ላይ እንደዛ አይነት ስህተቶችን ሊሰራ የቻለው፣ ወደ ፍቅርም ሊመለስ የቻለው እንጂ አብርሽ እውነት ለመናገር ያክል ሩታን በዚህ ልክ ሊፈትናት ወይንም ሊሄድ እንደዚህ ሊያደርግ አይችልም ነበረ። ነገር ግን ከአቅሙ በላይ ስለሆነችበት ነው እንጂ ሩታን ለሰከንድ ያክል መለየት አይፈልግም። ስለ እውነት ዝጋ ማለት ነው። እኔ ከአብርሽ የተረዳሁት ግን ምንድን ነው፣ እነ ሜሪና ዳኒ ሆነው ትዕግስቱን ከመጠን በላይ ተፈታተኑት። ጭራሽ ጠቅልለው ወደ እነሱ ወሰዷት ሩታን። ነገሩ ሁሉ ያኔ ነው የተበላሸው። አሁንም ግን አልረፈደም። አሁን ግን ማለት ነው እኔ እንደሚመስለኝ፣ እኔ እንጃ፣ ግን ጥጌ ለማስማማት ነው ወይንስ አብርሽን? እኔ ግን ተጥጌ አንድ የተረዳሁት ነገር አለ። አብርሽን በፍቅር ይዛ ጥሩ ጥሩ ሰው መስላ እሱን እያጽናናች ስትፈልግ እነሱ የበለጠ አሌለ እንዲራራቁ ለማድረግ እንደዛ አይነት ነገር ነው የተረዳሁትኝ ከጥጌ። እውነት ጥጌ አላቅም። አንዳንድ ጊዜ ሰው በዋራ አይደለም፣ ውስጡ ምን እንደሚያስብ አታውቁም። የምሬን ነው። ውስጡ ምን ያስባል ይሄ ሰው ማለት አለብን። አፍና ውስጥ ይለያያል። ገባችሁ? እዚጋ ከአብርሽ ደግሞ የዋ ስለሆነ በየዋህነቱ ጎኑ ገብታ እሱን እያረሳሳች እዚህ ጋ አጽናኝ ምናምን ነገር መስላ፣ እንዲህ ከዚህ በፊት እናውቃለን እናስታውሳለን እኮ፣ ገና ለ8 ቀን ሩታ ከቤት ወጣች ብላ ሻንጣ ጠቅልላ ሄደች አንበሳ አይደለች እንዴ? መቼ ይረሳል ያ ሁሉ? እና አብርሽ ደግሞ በዛን ጊዜ ወንድ በመሆኑ ውጭ አላት። ውጭ፣ እኔ በሩታ ላይ እንደዛ አይነት ስህተት አልፈጥርም ምናምን ብሎ አውጥቶ ነው የጣላት እንዴ። አሁን ላይ እኮ ሩታ ምን እንድነው እልህ ውስጥ ያስገባት የበለጠ አብርሽ ከፍቅር ጋር መምጣቱ ነው። ምንም እኮ እልህ ውስጥ ሊያስገባት አይችልም። እሷ ብልህ ብትሆን ኖሮ፣ የዋህ ስለሆነች እንጂ፣ ብልህ ብትሆን ኖሮ no፣ እኔ ያደረግኩት ነገር ከባድ ስለሆነ እኔም ይሄን ነገር እሱን ጥዬ እዛ ጋ መሄድ የለብኝም። ስለዚህ እኔ ጋም ስህተት አለ። ስህተቴን አምኜ ይቅርታ መጠየቅ አለብኝ ለተፈጠረው ነገር። ስለዚህ እኔ ወደ አብርሽ መመለስ አለብኝ፣ ቤቴን የሚያዋጣኝ ብላ ብልህ ሴት ብትሆን፣ እነዛ ግን ሞኝ አደረጓት። መክረው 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 ከዛ እንደውም በስተመጨረሻ ደግሞ ራሷን እንድትስት አደረጉ ምናምን ነገር። እቃቃ እኮ ነው የተጫወቱባት ሩታን። በነገራችን ላይ እግዚአብሔርን እቃቃ ነው የተጫወቱባት። እና ስለዚህ እንደዚህ አይነቱ ነገር እንዳይደገም ማድረግ ነው ያለብህ አብርሽ። አሁን ከማንም ጋር መጣላት የለብህም። የሚያዋጣህን ሰው፣ ለአንተ የሚሆንህን ሰው ታውቃለህ ራስክ። አብርሽ፣ ሩታ ደግሞ ለአንተ ብዙ ነገር ተብላለች፣ ብዙ ነገር ሆናለች። ያው እሷ ችግሯ የሰው ወሬ ስለምሰማ እንጂ በተረፈ ብዙ መስዋዕት የከፈለች ናት ለአንተ።
ፍቅርን ብትሆን አሁን እና ለማንኛውም ሁለታችሁን ቆም ብላችሁ ልታስቡ ይገባል። ቤቴ ቤቴ ማለት አለባችሁ። ከዚህ በኋላ ማንም የሰው ወሬ መስማት የለበትም። ዳኒ ደግሞ ከቻል ከህይወታቸው ውጣ። እንዲህ ምንድን ነው በዚህ ልክ ድርቅ ማለት ሰው ህይወት ውስጥ ገብቶ? አሬ ፍላጎት እኮ ግልጥ የሆነ ነገር ነው። ፍላጎትህ ሩታን ያንተ ማድረግ ነው። ነገር ግን አትችልም። የአብርሽ ናት። ስለዚህ ከህይወታቸው መውጣት ነው ያለብህ። ያቺ ሜሪ ከፍልሃት እስከ ዛሬ ድረስ ታግላለች፣ ብዙ ነገር ሞክራለች። ነገር ግን አልተሳካላትም። ሩታ ያለ አብርሽ እንደማይሆንላት ታውቃለች። ለጊዜ እናንተን ምክር ሰምታ ብትሄድም ማለት ነው። ያለ አብርሽ ህይወቷ ባዶ ነው። የሚያዋጣት ሰው የለም። ጠንቅቃ ታውቃለች ይሄንን ራሱ። እንደ አብርሽ ክብር የሚሰጣትና የሚወዳት ሰው እንኳን አታገኝም። ስለዚህ ምንም ብታደርጓት ይቺ ልጅ ወደ እናንተ ልትመልስላችሁ ጠቅልላ ልትመጣላችሁ አትችልም። የሚሆነው ዋናው ከእነሱ ህይወት ውስጥ በቃ መውጣት ነው ያለብክ። ውጣ። እስከ ዛሬ በጠበጥክ አይደለ? ኧረ ይደብራል። ሲበዛም ማር ሲበዛ ራሱ ይደብራል። እንዴ ምንድን ነው እንደዚህ ሙጭጭ?